እንዴት አደራችሁ? ደህና አደራችሁ? የኢትዮጵያ ምስትና ባሉ ክብርና የአረቦቹ ምስትና ባሉ ክብር። ጠዋት ከእንቅልፍ ሲነሱ ምስቷ በተኛችበት ቦታ ሰውየው ቀስ ብሎ ተነስቶ መብራቱ እሷ ፊት ለፊት አላበራም መብራቱን፣ ቀስ ብሎ ሽንት ቤት ገብቶ ሽንቱን ሸንቶ ፊቱን ታጥቦ ይወጣል። በሩን ቀስ ብሎ ነው የሚዘጋው ስወጣ ማለት ነው ወደ ስራው። እሷ እንዳትነሳ ቀስ እያለ ነው። ማታ ምን ላይ እንዳደረ ስለሚያውቀው፣ ድክመቱን ስለሚያውቀው ቀስ ብሎ ነው የሚወጣው። የአረብ ባል ቀስ ብሎ ሄዶ ከስራ ሲመጣ እሷ ተኝታለች። ስትመጣ ደግሞ ወይም እሷ ተነስታለች፣ ጽድት ብላ ትጠብቃለች እያለ ራሷን ስቦ ቁጭ ያደርጋታል። ምግብ ሰርታ አትጠብቅም። ስልክ ብቻ ይዛ፣ ልብስ ብቻ ቀይራ፣ ሻወር ሽታው ቤቱ እሷ ሽተተት ብላ ነው የምትጠብቀው። የእኛስ ከእንቅልፍ ስነሳ የእኛስ ግማሹ ብርድ ልብስ ከአልጋ ላይ ተንጠብጥበዋል። አንዱ ትራሱ መሬት ነው። በረባሶ እዛ ነው። አንዱ ሸራ እዛ ነው። ሲነሳ ደግሞ ልክ ውጋት እንደተለቀቀበት አንድ ጫማ ማታ ሄደት እንዳረጋ ላቅሜ ይፈልጋል። እሷ ደግሞ ፈረደበት ተነስታ ቁርስ ሰርታ እንዲህ ነው የሚያደርገው። የኛ ከእንቅልፍ ስነሳ የኛ እኮ ነው። ጌታ መቼ ነው የምታሳልፍልን? አሁን ደግሞ አንድ ቀን ገብቼ የነበርኩት ኢትዮጵያ ገብቼ የነበርኩት 2 ዓመት ሰርቼ ወደ ኢትዮጵያ ገባሁት። የእኔ ሴትዮ ያላትን ልብስ ሁላ ገዝቼ ገባሁት ኢትዮጵያ። ኢትዮጵያ ሲገባ ልክ እኔ እንደ ሴትዮ መሆን ፈልጋለሁ guys። ቤቴ ውስጥ የሰራው ቤቴ ውስጥ ቤተሰቤ ጋር አይደለሁም፣ አላገባሁም። ግን ቤተሰቤ ውስጥ እዛ ልብሴ ቁምጣ ቁምጣ ለብሼ ቤት ውስጥ እንዲህ እንዲህ እላለሁ። ጓደኛዬ ልክ ከገጠር ነው የሚመጣው፣ ባሌ ማለት ነው። ከገጠር ነው የሚመጣው። ልክ እሱ ከመጣ የኔ ጎረቤት ሁሉም ይመጣሉ። ሁሉም ልክ የሰውዬን በረባሶ በሬ ላይ ካዩት በቃ መጡ። ምን የሰራሽ ነው? በቃ ጊዜ የለኝም፣ እኔ ጊዜ የለኝም እኮ። በረባሶ እዛ ታች በር ላይ ሲያዩ እመጣለሁ። ትዕግስት ይልገቡ እኮ ነው ቤት ውስጥ። አንድ ቀን እኔና ልጁ እንጫወት እንደዚህ አልጋ ላይ እንደዚህ ስንወጣ መጣች። ትዕግስት ተነስተን ተጫወት፣ በቃ ቡና አፈልተን ልጁ እስከሚወጣ ድረስ እዛ አልተነሳችም። እቺ ሴትዮ ተው እንጂ ኦኦ ልጁ እስከሚገባ ድረስ ልጁ ምንም ሰላም ሳይለኝ ወጥቶ ሄደ። ግዴታ አልጋ ቤት መሄድ አለብን እኛ ቤታችን ውስጥ ምንም ማድረግ አንችልም። ጎረቤቶች እዚህ ቤት ምን የሰራሽ ነው? ትዕግስት ደህና አደርሽ? እንዴት አደርሽ? ማብራት መጣ፣ ውሃ ወረደ። ገባ ትሄጃለሽ፣ ሽንኩርት ግዢልኝ፣ ጨዋለሽ ስጪ። ጎረቤት አሁን ልገባ ነው፣ ድራሽን እንዳትመጪ ዱቄታም። እኛ አልጋ ቤት መሄድ አለብን እንድላ ባሌ ብዬ። ኧረ በእናታችሁ ኢትዮጵያ እንከባበር እንጂ እጪ።